የዓለም ጤና ድርጅት ወረርሽኙን ለመቆጣጠር 1 ሚሊዮን ዶላር መድቧል። የኡጋንዳ የጤና ጥበቃ ሚኒስቴር በዋና ከተማዋ ካምፓላ አዲስ የኢቦላ ቫይረስ መከሰቱን አረጋግጦ አንድ የ32 ዓመት ወንድ ነርስ በበሽታው ሕይወቱ ማለፉን ገልጿል። ሟቹ የጤና ባለሙያ ከፍተኛ ትኩሳት፣ የደረት ህመም፣ የመተንፈስ ችግር እና ከበርካታ የሰውነት ክፍሎቹ ደም ይፈሰው እንደነበር አስታውቋል። ከመሞቱ እና በሽታው ኢቦላ መሆኑ ከመታወቁ በፊት ሟቹ ነርስ በኬንያ አዋሳኝ በሆነችው ምባሌ በሚገኘው የሕዝብ ሆስፒታልን ጨምሮ ወደ በርካታ የጤና ተቋማት እና የባህል ሕክምና ባለሙያዎች ጋር ለሕክምና ሄዶ እንደነበር ታውቋል። የኡጋንዳ የጤና ሚኒስቴር እንዳስታወቀው ሟቹ ከ44 ሰዎች እና ከ30 የጤና አጠባበቅ ሰራተኞች ጋር ንክኪ በመፍጠሩ እነዚህን ሰዎች ለመለየት እና ወደ ማቆያ ለማስገባት ግብረ ኃይል ተቋቁሞ እየተሰራ ነው። ነገር ግን ከ4 ሚሊዮን በላይ ሕዝብ በሚኖርባትና ወደ ደቡብ ሱዳን፣ ዲሞክራቲክ ሪፑብሊክ ኮንጎ፣ ሩዋንዳና ሌሎች አጎራባች አገሮች የጉዞ ዋና ማዕከል ሆና በምታገለግለው ካምፓላ ከበሽታው ጋር ንክኪ ያላቸውን ሰዎች ፈልጎ ለመለየት አስቸጋሪ ሊሆን እንደሚችል ተነግሯል። ኢቦላ ስድስት የታወቁ የቫይረስ ዝርያዎች ሲኖሩት ከእነዚህ ውስጥ አራቱ ማለትም ዛየር፣ ቡንዲቡግዮ፣ ሱዳን እና ታኢ ፎረስት የተባሉት በሰዎች ላይ ሞትን የማስከተል ዕድላቸው ከፍተኛ እንደሆነ ይነገራል። ሱዳን የተባለው የኢቦላ ቫይረስ አይነት በከፍተኛ ደረጃ ተላላፊ፣ የደም መፍሰስ፣ ትኩሳትና ሌሎችም የህመም ምልክቶችን በፍጥነት የሚያሳይ ሲሆን አሁን በዩጋንዳ የተከሰተውም ይህው የቫይረስ አይነት መሆኑ ተሰምቷል። የኢቦላ ቫይረስ ምልክቶች ትኩሳት፣ ድካም፣ የጡንቻ ህመም፣ ራስ ምታት እና የጉሮሮ ህመም፣ ማስታወክ፣ ተቅማጥ፣ ሽፍታና የውስጥና የውጭ ደም መፍሰስ ናቸው። የዓለም ጤና ድርጅት ኢቦላ በአማካይ ከ10 ሰዎች መካከል አምስቱን እንደሚገድል ይገልጻል። ነገር ግን፣ ያለፉት ወረርሽኞች እንደየሁኔታውና የምላሽ እርምጃዎች ከ25% እስከ 90% የሚደርስ የሞት መጠን አሳይተዋል። ዩጋንዳ ከፈረንጆቹ 2000 ወዲህ የኢቦላ ቫይረስ ወረርሽኝ ሲከሰትባት ይህ ለዘጠነኛ ጊዜ ነው። የዓለም ጤና ድርጅት ወረርሽኙን ለመቆጣጠር 1 ሚሊዮን ዶላር መድቧል። የኡጋንዳ የጤና ጥበቃ ሚኒስቴር በዋና ከተማዋ ካምፓላ አዲስ የኢቦላ ቫይረስ መከሰቱን አረጋግጦ አንድ የ32 ዓመት ወንድ ነርስ በበሽታው ሕይወቱ ማለፉን ገልጿል። ሟቹ የጤና ባለሙያ ከፍተኛ ትኩሳት፣ የደረት ህመም፣ የመተንፈስ ችግር እና ከበርካታ የሰውነት ክፍሎቹ ደም ይፈሰው እንደነበር አስታውቋል። ከመሞቱ እና በሽታው ኢቦላ መሆኑ ከመታወቁ በፊት ሟቹ ነርስ በኬንያ አዋሳኝ በሆነችው ምባሌ በሚገኘው የሕዝብ ሆስፒታልን ጨምሮ ወደ በርካታ የጤና ተቋማትና የባህል ሕክምና ባለሙያዎች ጋር ለሕክምና ሄዶ እንደነበር ታውቋል። የኡጋንዳ የጤና ሚኒስቴር እንዳስታወቀው ሟቹ ከ44 ሰዎች እና ከ30 የጤና አጠባበቅ ሰራተኞች ጋር ንክኪ በመፍጠሩ እነዚህን ሰዎች ለመለየት እና ወደ ማቆያ ለማስገባት ግብረ ኃይል ተቋቁሞ እየተሰራ ነው። ነገር ግን ከ4 ሚሊዮን በላይ ሕዝብ በሚኖርባትና ወደ ደቡብ ሱዳን፣ ዲሞክራቲክ ሪፑብሊክ ኮንጎ፣ ሩዋንዳና ሌሎች አጎራባች አገሮች የጉዞ ዋና ማዕከል ሆና በምታገለግለው ካምፓላ ከበሽታው ጋር ንክኪ ያላቸውን ሰዎች ፈልጎ ለመለየት አስቸጋሪ ሊሆን እንደሚችል ተነግሯል።